አሸባሪው የትህነግ ቡድን እንዲወገድ ኢትዮጵያውያን በአንድነት ሊሰሩ እንደሚገባ ኮሎኔል አለበል አማረ ገልጸዋል። ኮሎኔሉ ከአማራ ሚዲያ ኮርፖሬሽን ጋር ባደረጉት የስልክ ቆይታ በአሸባሪው ቡድን ላይ የማያዳግም እርምጃ መውሰድ ያስፈልጋል ብለዋል።
እንግዲህ አሁን ያለው አጠቃላይ የህወሓት ኃይል እንቅስቃሴ ለእኛ ለአማራ ክልል ብቻ ሳይሆን በአጠቃላይ ለኢትዮጵያ አንድነትና እድገት ብልጽግናም ማነቆ ነው። ከዛም አልፎ ለምስራቅ አፍሪካም ቢሆን ይሄ በጣም ዘረኛና ጎጠኛ የሆነ አሸባሪ ኃይል እስካልጠፋ ድረስ እየዋለ እያደረ ጦሱ ለሁሉም አካባቢ የሚደርስ ነው የሚሆነው። በተለይ ደግሞ እኛ ጎረቤት እንደመሆናችን መጠንና በብዙ መንገድ የምንዋሰን አካባቢዎች ስለሆን ከዚህ ቀደምም የእኛን ርስቶች የእኛን ወሰኖች በኃይል ነጥቀው ላለፉት 28 27 ዓመት ይዘውበት የነበረ ሁኔታ ስላለ አሁንም ያንን ፍላጎታቸውን መልሰው ለመጫን መሯሯጣቸውና መቀጠላቸው ስለማይቀር ይሄንን ሁኔታ ማምከንና መቀልበስ እንደማይሳካላቸው ማሳየት መቻል አለብን።
መንግስት ያቀረበውን ጥሪ በመቀበልም ህዝቡ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥል አሳስበዋል።
ስለዚህ የአማራ መንግስትም አሁን ለአማራ ሕዝብ በጣም ሰፊ የሆነ የራስን የማዳን የመከላከል የትግል ጥሪ አድርጓል። ከአማራ ሕዝብም አልፎ ለመላው ኢትዮጵያውያኖች የኢትዮጵያውያኖችን ጉዳይ ስለሆነ በዚህ ጉዳይ ላይ ትክክለኛ አቋም እንዲይዙና አስፈላጊውን ትብብርና እገዛ እንዲያደርጉ ጭምር ነው ጥሪ የተደረገው። ስለዚህ በተለያየ አካባቢ የሚገኘው መላ የአማራ ሕዝብም ኢትዮጵያውያኖችም ይህንን ጥሪ ተቀብለው አስፈላጊውን ዝግጅትና ድጋፍ እያደረጉ ነው ያሉት። በገንዘብም በቁሳቁስም በቀጥታ ገብቶ ሁኔታዎችን ለመቀልበስና ወራሪውን ኃይል ፍላጎት ለማክሸፍና ለማምከንም ሰፊ ጥረት ነው እየተደረገ ያለና አሁንም ይሄ ተጠናክሮ መቀጠል ነው ያለበት። ይህ ኃይል ፍጹም ይሄንን አቅም ፈጥሮ የእኛን አካባቢዎች፣ የእኛን ርስቶች፣ የእኛን ሕዝብ ለመውረር የማያስችል አቅም ላይ እስኪደርስ ድረስ የህዝባችን ትብብር፣ ቅንጅትና እንቅስቃሴ የመንግስታችንም በሳል አመራር በጣም ተጠናክሮ መቀጠል ያለበት ጉዳይ ነው የሚሆነው። እየታየ ያለው ነገር ይሄ ነው። አሁን
አሸባሪ ቡድኑ ማህበራዊ ሚዲያን በመጠቀም የሐሰት ፕሮፓጋንዳ እየሰራ ነው ያሉት ኮሎኔሉ ህዝቡ ይህንን ሴራ በመረዳት በአንድነት በመነሳት ከመንግስት ጋር መስራት አስፈላጊ መሆኑን ገልጸዋል።
ዘመኑ ያፈራቸውን የቴክኖሎጂ የመገናኛ ዘዴዎችን፣ አውታሮችን በመጠቀም ያላደረገውንና ያላገኘውን ነገር አደረግኩኝ፣ አገኘው፣ ይሄን አደረግኩ በሚል ብዙ ብዙ በፎቶሾፕ በምናምን እያደረገ በቪዲዮም በስዕልም የሚለቃቸው ነገሮች ሄዶ ሄዶ ህብረተሰባችን ላይ የስነ ልቦና ጫና ይፈጥራሉ ብሎ በማሰብ ነው። እንግዲህ የኛ ህዝብ ይሄንን በሚገባ የጠላት ሴራ መሆኑን፣ የህወሓት ሴራ መሆኑን፣ ሌሎች የውጭ ጠላቶቻችንም ድምር ውጤት ሴራ መሆኑን ተረድቶና አውቆ ከመቼውም ጊዜ በላይ አንድነቱን መጠበቅና ማስጠበቅ ነው ያለበት። የውስጥ አንድነቱን የአማራ ህዝብ እንደ አማራ አንድ ሆኖ የሚነሳበትና ምክንያቱም የህልውና ጉዳይ ነው። አሁን የሚመረጥ አማራ የለም። በውጭም በውስጥም ጠላቶቻችን አማራ አማራ ነው። በጣም በከፍተኛ ደረጃ ጥቃትና ህልውና አደጋ ውስጥ የሚወድቅበት ሁኔታ ስለሚሆን አንድ ሆኖ መነሳት፣ የመንግስትን ውሳኔዎች፣ የመንግስትን አቋሞች፣ የመንግስትን ትዕዛዞች መስማት፣ ማክበር እና አስፈላጊውን የሆነ ሁሉ ድጋፍ ማድረግ መቻል አለበት። ሌሎችም ኢትዮጵያውያኖች በዚህ መልኩ ይሄንን ትግል መቀላቀልና የአማራ ህዝብ በተለይ የአማራ መንግስት እያደረገ ያለውን አቋም መደገፍ አለባቸው። ምክንያቱም የህወሓት ጉዳይ የሽብር ጉዳይ ነው፣ የውንብድና ጉዳይ ነው። ውንብድናውና ሽብርተኝነቱ ደግሞ በአማራ ህዝብ ብቻ ታጥሮ የሚቀመጥ ሳይሆን ከአማራ ህዝብም አልፎ የኦሮሞንም ህዝብ፣ የአዲስ አበባንም ህዝብ፣ የሶማሌውንም ህዝብ የሚያጠቃ ጉዳይ ነው እና የዚህ ጉዳይ መሆኑ ታውቆ ሁሉም መተባበርና በአንድ መቆም አለበት። አሁን ባለው ሁኔታ ይሄንን አሸባሪ ቡድን ሳናጠፋ ምንም አይነት ሌላ ነገሮችን ለመስራትና ለመፈጸም አንችልም እና በከፍተኛ ደረጃ አንድነታችን በጣም ያስፈልጋል። የፖለቲካ ኃይሎች አንድ ሆነው በዚህ ጉዳይ ላይ ምንም ልዩነት ሳይኖራቸው ጠቅላላ ትኩረታቸው በአሸባሪው ድርጅት ላይ ማድረግ አለባቸው። የተለያዩ የህብረተሰብ ክፍሎች የከተማውም የገጠሩም ተቀናጅቶ እዚህ ላይ መረባረብ መቻል አለበት። ይሄ ከተረባረብነ የወያኔ ጉዳይ ምንም የአንድ ሳምንት ጉዳይ ነው የሚሆነው።
አሸባሪው የትህነግ ቡድን በቀጥታ ከሚያዋስኑት ክልሎች አልፎ የመላው ኢትዮጵያውያን ጠንቅ በመሆኑ የከፈተውን ወረራ በአጭር ጊዜ መቀልበስ ያስፈልጋል ብለዋል። የዘገበው ሀብተ ጊዮርጊስ አባይ ነው።